ሰላም እንደምን አላችሁ የቢኒ ሊንክ ቤተሰቦች፣ ዛሬም እንደተለመደው ለእናንተ ይጠቅማሉ ያልኳቸውን መረጃዎች እንዲሁም ወቅታዊ የሆኑ ዜናዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ኦነግ አቶ ዳውድ ኢብሳን በጊዜያዊነት አገደ። የኦሮሞ ነጻነት ግንባር ኦነግ ስራ አስፈጻሚ የግንባሩ ሊቀመንበር የሆኑትን ዳውድ ኢብሳን በጊዜያዊነት ማገዱን ሸገር ራዲዮ 102.1 ዘግቧል። የፓርቲው የህዝብ ግንኙነት ኃላፊ አቶ ቀጀላ ማርዳሳ እንደተናገሩት ለእግዱ የስነ ምግባር ክፍተትና በስራ ገበታ አለመገኘት እንደ ምክንያትነት አስቀምጠዋል። ጉዳዩንም የቁጥጥርና የስርዓት ኮሚቴ ይመለከተዋል ብለዋል። ከዚህ ቀደም በፓርቲው ይፋዊ ገጽ አቶ ቀጀላ መርዳሳን ጨምሮ ስድስት የፓርቲው አመራሮች የሚያግድ መግለጫ ወጥቶ ነበር። ሩሲያ የኮቪድ-19 ክትባት ማምረት ጀመረች። የሩሲያ ጤና ሚኒስቴር መስሪያ ቤት ለኮሮና ቫይረስ የተዘጋጀው ክትባት ማምረት መጀመራቸውን አስታወቀ። ሚኒስተሩ በሰጠው ጋዜጣዊ መግለጫ ላይ በብዛት የሚመረተው ክትባት በያዝነው ወር መጨረሻ ላይ መከፋፈል እንደሚጀምር ገልጿል። ቢሆንም ግን በርካታ የዘርፉ ተመራማሪዎች ሩሲያ በችኮላ ያመረተችው ክትባት ሌላ መዘዝ ይዞ እንዳይመጣ ስጋታቸውን እየገለጸ መሆኑን ቢቢሲ ዘግቧል። አቶ ለማ መገርሳ በፌዴሬሽን ምክር ቤት አባልነታቸው ይቀጥላሉ። የጨፌ ኦሮሚያ ጽህፈት ቤት። ሪፖርተር ጋዜጣ አቶ ለማ መገርሳ፣ ወይዘሮ ጣይባ ሀሰንና ዶክተር ሚልኬሳ ሚደጋ ከፌዴሬሽን ምክር ቤት አባልነታቸው ታግደዋል በማለት ይዞት የወጣው ዜና ሐሰት ነው ሲል የኦሮሚያ ክልል ኮሚኒኬሽን ቢሮ አስታውቋል። አቶ ለማ መገርሳ በፌዴሬሽኑ ምክር ቤት አባልነታቸው ይቀጥላሉ ያለው ቢሮ ወይዘሮ ጣይባ ሀሰንና ዶክተር ሚልኬሳ ሚደጋ አስቀድሞውኑ የፌዴሬሽን ምክር ቤት አባላት አይደሉም ሲል ገልጿል። ቢሮውም በተለያዩ ምክንያት በተጓደሉ የፌዴሬሽን ምክር ቤት አባላት ቦታ መተካካት መኖሩንም አንስቷል። በዚህም አቶ ፍቃዱ ተሰማ፣ አቶ ሳዳት ነሻ እና አቶ አብዱል ሀኪም ሙሉ የፌዴሬሽን ምክር ቤት አባላት በነበሩበት አምባሳደር እሸቱ ደሴ በአምባሳደርነት አየርላንድ ተመድቦ በማገልገል ላይ ያሉ፣ አቶ በከር ሻሌ ኮሪያ ሀገር ትምህርት ላይ ያሉ፣ አቶ ሙክታር ከድር ኮሪያ ሀገር ትምህርት ላይ ያሉ የተተኩም ናቸው ብሏል። በትግራይ ክልል ሊካሄድ የታቀደው ስድስተኛ ዙር ክልላዊ ምርጫ ጳጉሜ 4 2012 ዓ.ም እንደሚካሄድ የክልሉ ምርጫ ኮሚሽን ይፋ አድርጓል። ምርጫውን ለማካሄድ ከ4 ሳምንታት ያነሰ ጊዜ የቀረን ሲሆን በዚህ መሰረት የመራጮች ምዝገባ ቀን ከነሐሴ 15 እስከ 22 2012 ዓ.ም እንደሚከናወን፣ ሁለት ተጨማሪ የመጨረሻ የምዝገባ ቀናትም እንዳሉ የክልሉ ምርጫ ኮሚሽን የሕዝብ ግንኙነት ኃላፊ አቶ ፀሐይ መረሳ ለቢቢሲ ተናግሯል። ተወዳዳሪው የፖለቲካ ፓርቲዎች ለምርጫ የሚያካሂዱት ቅስቀሳ ነሐሴ 29 ተጠናቆ ከ4 ቀናት በኋላ ሮብ ጳጉሜ 4 ድምፅ የመስጫ ቀን እንደሚሆን ተገልጿል። በተያያዘ ዜና ሊካሄድ 4 ሳምንታት ያህል በቀረው ምርጫ ላይ የሚሳተፉ ተቃዋሚ ድርጅቶች ለምርጫው እንቅስቃሴ የሚያስፈልጋቸው የገንዘብ ድጋፍ እንዳላገኙ አመለከቱ። በምርጫው የሚሳተፉ ተፎካካሪ ፓርቲዎች ቀደም ሲል በምርጫው ስርዓት እና በሌሎች ጉዳዮች ላይ ካነሷቸው ጥያቄዎች በተጨማሪ በበጀት ጉዳይም እንዳልተሰሙ ቢቢሲ ያነጋገራቸው የፖለቲካ ፓርቲዎች አመራሮች ገልጸዋል። የትግራይ ክልል የፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ ከዚህ ቀደም ለቢቢሲ እንደተናገሩት የኢትዮጵያ የምርጫ ቦርድ ክልሉ የሚያካሂደው ምርጫ እንደማያስፈጽም መግለጹን ተከትሎ የክልሉ መንግስት የምርጫውን ወጪ እንደሚሸፍን ገልጾ ነበር። ነገር ግን ለማካሄድ ከአንድ ወር ያነሰ ጊዜ ለቀረው ምርጫ ማስፈጸሚያ የክልሉ መንግስት የመደበው በጀት ይፋ ያልተደረገ ሲሆን ተፎካካሪ ፓርቲዎች መንቀሳቀሻ ገንዘብ አጥተው እንደተቸገሩ ገልጿል። የሳልሳይ ወያነ ትግራይ ሳዋት የውጭ ግንኙነት የፓርቲው የምርጫ ኮሚቴ ሰብሳቢ አቶ ኃይሉ ከበደ የክልሉ መንግስት ለተወዳዳሪ ፓርቲዎች የሚመድበው በጀት በአስቸኳይ እንዲለቀቅ ጠይቋል። እስካሁን ስለ በጀት ጉዳይ የተባለ ነገር የለም የሚሉት አቶ ኃይሉ ነገር ግን ኮሚሽኑ የሚያስፈልጋቸውን ነገሮች ዝርዝርና መጠን እንዲሁም ምን ላይ እንደሚውል በጽሁፍ እንዲያቀርቡ መጠየቃቸውን ገልጿል። እኛ በበኩላችን ኮሚሽኑ ያቀረበው ሀሳብ ተቀባይነት የሌለው መሆኑን በመግለጽ በጀት ጸድቆ በመመሪያው መሰረት መከፋፈልና ለተባለለት ዓላማ መዋል ኦዲት ማድረግ እንዳለባቸው ነግረናቸዋል በማለት ከኮሚሽኑ ጋር ሳይስማሙ መለያየታቸውን ተናግሯል። የባይቶና ሊቀመንበር አቶ ኪዳነ አመነ በበኩላቸው ፖለቲካ ፓርቲዎቹ በዓመት ውስጥ መሰራት ያለባቸውን ስራ በአንድ ወር ጨርሱ ነው የተባልነው፣ ይህን ለመፈጸም ደግሞ ልዩ በጀትና የሚዲያ ሽፋን ያስፈልገናል ሲል ገልጸዋል። የትግራይ ክልል ምርጫ ኮሚሽን ኮሚሽነር የሆኑት አቶ ሙሉ ወርቅ ኪዳነ ምህረት ግን የፖለቲካ ፓርቲዎች ለምርጫ ቅስቀሳ የሚያስፈልጋቸውን የገንዘብ መጠን ጠይቁ ብለናቸው አሁንም እንዲያቀርቡ እየጠበቅናቸው ነው ብለዋል። ነገር ግን ከህወሓት ውጭ እስካሁን በጀቱን የጠየቀ የለም ሲሉ ለቢቢሲ ገልጸዋል።
በተጨማሪ በመንግስት መገናኛ ብዙኃን አጠቃቀም፣ በምርጫ አስፈጻሚዎች፣ ታዛቢዎች እንዲሁ በድምፅ ቆጠራ ላይ ችግር ሊያጋጥም እንደሚችል የሚናገሩት አቶ ኃይሉ የጣቢያ አመራሮች በቤተ ክርስቲያን ሳይቀር ህወሓት ምረጡ እያሉ እያዘዙን ነው ሲሉ ይከሳሉ። ከዚህ ጋርም በተያያዘ የተለያዩ የፖለቲካ ፓርቲዎች ህወሓትን በተለያየ መንገድ እየከሰሰ መሆኑን ተናግሮ ህወሓት ከተፎካካሪ ፓርቲዎች የሚቀርቡለትን ክሶች እንደማይቀበል በተለያየ መንገድ የገለጸ ሲሆን ይህንንም ቢቢሲ ለማጣራት ለማግኘት ባደረገው ጥረት ጥረቱ እንዳልተሳካ ለማወቅ ተችሏል። የክልሉ ምክር ቤት አዲስ የምርጫ ህግና የስነ ምግባር ደንብ ቀደም ሲል ያጸደቀ ሲሆን የክልሉ የምርጫ ኮሚሽንም የፓርቲና የግል ተወዳዳሪዎችን መዝግቦ ወደ እንቅስቃሴ ገብቷል። የትግራይ ክልል ከሌሎች የአገሪቱ ክልሎች ተለይቶ ምርጫ ለማካሄድ የወሰነው በኮሮና ወረርሽኝ ምክንያት በመላው ኢትዮጵያ ሊካሄድ ታቅዶ የነበረው ምርጫ ለሌላ ጊዜ እንደተላለፈ ከተወሰነ በኋላ ነው። ክልሉ ምርጫውን ብሔራዊ ምርጫ ቦርድ እንዲያካሄድለት ቢጠይቅም ቦርዱ ቀደም ሲል በአገሪቱ ምክር ቤት የሰጠውን ውሳኔ በመጥቀስ ሂደቱን ማስፈጸም እንደማይቻል ካሳወቀ በኋላ ምንም እንኳን የህጋዊነት ጥያቄ ቢነሳበትም ክልሉ የራሱ የምርጫ ቦርድ አዋቅሮ ምርጫ ሊያካሄድ እየተዘጋጀ ነው። ምንጭ ቢቢሲ። ለዛሬ ያዘጋጀሁት መረጃ ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ስራውን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። በሌላ አዳዲስ መረጃዎችና ትኩስ የሆኑ ዜናዎች እስክንገናኝ ድረስ ቸር ያቆየን።